هذا برضه اشيله ها؟ አያችሁ፣ መቀየር እኮ ይቻላል። ውስጣችን ካመነበት በትንሽ ነገር መቀየር እኮ ይቻላል ወዳጆች። ቲማቲም ኪሎ ስንት ነው? በርበሬ ስንት ነው? በአሁኑ ሰዓት ዋጋውን ንገሩ። አዎ ኑሮ ተወዷል፣ ኑሮ ተወዷል። መንግስት መፍትሄ ይስጠን ከማለት መንቀሳቀስ ነው በራስ። እነዚህ አረሞች ናቸው። እነዚህ ፋኖች ናቸው። እነቃቅላቸው እስቲ። ከጦርነት ባለፈ ምንም የማያውቁ ተደብቀው እኝ የሚሉ ዘጋግተውታል። በቃ ጫካ አማዞን ጫካ ነው የመሰረቱት። አያችሁ ቦዩ በዚህ መልኩ ነው ውሃ የሚያዳርሰው ማለት ነው።
تفضلوا شوفوا مزرعة أبروس. يلا زارع طماط وزارع باذنجان وفلفل، وما شاء الله تبارك الله، الصلاة على النبي.
ها شوف جاي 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 الجني جاي. وش والسلام. يا مرحبا بروس، يا مرحبا، يلا حيه.
ليه كده بدون كلام؟
عفا عليك. لازم نسرق من عندك يا بروس.
ليه بوتهذا؟ ليه بوتهذا؟ እንግዲህ ዛሬ ስራ አለን፣ ለቀማም አለን። በዛው ልክ ምን ኮተክተው ነገር አለ። እንዴት ናችሁ ወዳጆች? ሰላም ነው ሁላማን? አዎ ሁለተኛ ቢያጆ ልማቱ ቀጥሏል። እንግዲህ ልማቱ ቀጥሏል። በዛ አለላችሁ፣ በዛ
አለላችሁ። በጉደኛው ቢያንስ 4ና 5 ኪሎ ግራም የሚሆን ቲማቲም፣ ሚጥሚጣውም እንደዛው። በቃ ምን ልበላችሁ፣ ልማቱ ቀጥሏል እኮ ነው ምላችሁ። ይህ የወኔ ጉዞ ቀጥሏል። እናንተም በወኔ ተንቀሳቀሱ እኮ ነው ምላችሁ። ይህን ስላችሁ ምንድነው ራስህን እንደ ምናምን ኤቨረስት ተራራ ትቆላል ምናምን ነገር አትበሉኝ። ማለት ስራውን አይታችሁ መመስከር ትችላላችሁ። ለቀማውን እናካሄዳለን። ከዛ በኋላ ኩትኮታም አለን፣ ውሃም እናጠጣለን። የዛሬው ደግሞ ለየት ይላል። በለው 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 ወዳጆች፣ እንደዚህ አይነት ነገር ይልመድብን ይልመድብን ይልመድብን። የምሬን ነው የምላችሁ። ና ና ና ና يا ولد
هذا ما طبيعي، ما شاء الله تبارك الله، ما طبيعي يا ولد. ይልመድብን ይልመድብን። هذا بعدين يجي صح؟
يجي مزبوط.
ايه خلي
لا لا يجي مزبوط. የሚገርማችሁ ነገር ሁለተኛ ነው ያልኳችሁ።
شيل هذا.
ሁለተኛ እኮ አይደለም፣ የምሬን ነው የምላችሁ። ሁለተኛ ቢያጁ አይደለም ሶስተኛ መሆኑ ነው። ማለት ያበዱ ያበዱ ስራዎችን ማለት በዚህ ቻናል ሀገር ቤት ሲገባ ያበዱ ያበዱ ስራዎችን ለመስራት እቅድ ይዘናል፣ እቅድ ነድፈናል። እንደዚህ አይነት ማህበረሰብን የሚቀይሩ ራስን የሚቀይሩ ስራዎችን ለመስራት ታስቦበታል እና በቀላሉም እንዴት ተደርጎ መለወጥ እንደሚቻል ያው ይቀርብበታል። ኧረ እና ባለፈው
ወደ 10 ምናምን ኪሎ ሜትር ኪሎ ግራም እንትን አውጥተን ነበረ። ገና እኮ ነው፣ ገና እኮ ነው ወዳጆች፣ ገና ነው። ወላሂ በጣም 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 እንደዚህ አይነት ስራ እኔ ውስጤ ነው ምረካው። እንደዚህ አይነት ስራ ራስን ችሎ ማለት ሀገራዊም ካያችሁት ሀገርን መጥቀም ነው። የሀገርን ኢኮኖሚ ማለት የሀገርን የኑሮ ውድነት ማረጋጋት ነው። በእንደዚህ አይነት ስራ ሞልቷል።
ሚጥሚጣ አለላችሁ። እዛ ጋር ደግሞ ምንድን ነው የሚሉት በድንጃል የሚባል ሙሰቃ ሰርታችሁ የምትበሉበት አፈር። አሁን እዚህ ጋር ነው ዋናው ስራ። ውሃ የሚጠጣ ነው ላይ ውሃ መላጠጣ ነው። በለው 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 የእውነት غير طبيعي غير طبيعي።
አሁን ይህ ነገር ዩሪያ የተሰጠው ምናምን ነው ብላችሁ ልታስቡ፣ ምንም ዩሪያ ወላ ማዳበሪያ አንዳች ነገር አልተሰጠውም። ብቻ የሆነበት ሄጄ ፍግ ምናምን ነገር እንትን ብዬ።
አስሲያው ደግሞ ከምነግራችሁ አንድ ሰው የሚሰራ ከሆነ ይታመማል። የሚሰራ ከሆነ ድካም አለው እና አስሲያ አለብኝ። ለምንድን ነው ንፍጣን ማጠርገው እንዳትሉ። አያችሁ፣ ሶስተኛው ቢያጆ ነው። የሚገርማችሁ ነገር ከአሁን በኋላ በዚህ እርሻዬ ላይ ብዙ መገልገል እችላለሁ። ብዙ መገልገል እችላለሁ። قرب قرب قرب، شوف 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 الصوت يا ولد شو هذا برضه.
ተሽሎ እ አያችሁ መቀየር እኮ ይቻላል። ውስጣችን ካመነበት።
ትንሽ ነገር መቀየር እኮ ይቻላል ወዳጆች። አሁን ይህ የሚገርማችሁ ነገር አለ ቪዲዮ ቢያንስ 6 ቀኑ ነው። ቢያንስ ወደ 10 ምናምን ኪሎ ግራም እንትን አውጥቻለሁኝ ቲማቲም፣ ሚጥሚጣም እንደዛው። ማለት ከራሴ አልፎ እኔ የሚበላበት እንትን የለኝም። ወደ 10 ኪሎ ግራም አውጥቻለሁ። 6 ቀኑ ነው። አያችሁ፣ በ6 ቀኑ ሌላ እንደገና ሌላ ምርት፣ ሌላ ተጠቃሚነት፣ ሌላ ፍጆታ ለፍጆታ አደረስን ማለት ነው። ያያችሁ ኦ هذه خربان፣ ይህ ተበላሽቷል። ምን እንደበላው እኔ እንጃ። አለልን አለልን፣ የተደበቁ ብዙ እንትኖች አሉ እዚህ ጋር ቲማቲሞች። አያችሁ፣ እንቀየር እንቀየር፣ ውስጣችን እናሳምነው። መስራት እችላለሁኝ፣ መለወጥ እችላለሁኝ የሚልን ወኔ ለራሳችን እንንገረው። ያው አላልኳችሁም መሬት መንካት የለበትም ብያችሁ ነበር ከዚህ በፊት። መሬት የነኩት በዚህ ልክ ነው የሚበሰብሱት። ለዛም ነው ባለፈው ቪዲዮ አልለቀቅኩትም። ለካ እቃዣለሁ፣ አልለቀቅኩትም። ሰነፍ ነኝ፣ አልለቀቅኩትም። ራሴን በዚህ ነገር busy አደርጋለሁ። ቲማቲም በቀላሉ መሬት የሚነካ ከሆነ ተንጠልጥሎ ለእንትን ከበቃ በኋላ፣ ለምርትነት ከበቃ በኋላ መሬት መንካት የለበትም። በተለያዩ እንጨቶችም ሊሆን ይችላል፣ ምንድነው ገመድም ሊሆን ይችላል። ማንጠልጠል ነው። መሬት ከነካ የምንፈልገውን ግልጋሎት አናገኝም፣ ይበሰብሳል በቀላሉ። ይህ ደግሞ እንደምታውቁት በድንጃል ሙሰቃ ምናምን ሰርታችሁ የምትከኩበት የሙሰቃ ምርት ማለት የበድንጃል ምርት ነው። ማለት እጄም ትንሽ እንትን ነው፣ የሆነ እንትን ለማለት ፈልጌ ሳይሆን እጄም እንደዚህ አይነት ስራ ይወጣለታል። ለምን እንደሆነ አላውቅም። ማለት ውስጥ አምኖበት ስለሚሰራ ነው መሰለኝ። በጣም ያምርልኛል፣ ያምርልኛል። ማለት እንደዚህ አይነት ስራ ስሰራ ይወጣልኛል። ይህ ደግሞ ጥቁሩ ነው፣ ጥቁር። جاهز برضو جاهز والله። ከራሴም አልፎ ለሌሎች ማለት ለሌሎች እንትን የምልበት ማለት ያውን ራሴ እኔ ብቻዬን አልችለው፣ በልቼ ልሙት ብዬ አልልም። ማለት ከሚበላሽ ሌሎቹም እንትን ቢሉት አዝበርዱ ንሽሉ جاهز كلش። ለማንኛውም ይህን ይመስል ነበረ የዛሬው ለቀማችን። ለሶስተኛ ጊዜ ለሶስተኛ ቢያጆ እያደረግነው ለቀማ ይህን ይመስል ነበረ ወዳጆች። በቀላሉ በቀላሉ ራስን መለወጥ ይቻላል። ወኔና የሆነ በቃ እችላለሁ የሚል እንትን ይኖረን። በቃ እችላለሁ፣ እኔ እችላለሁ፣ መስራት እችላለሁ። ይህ ደግሞ እንደምታውቁት ውሃ ከማጠጣታችን በፊት ኮትኮት ኮትኮት
ኮትኮት ኮትኮታ ነው የሚባለው እናደርገዋለን። ከዛ ውሃ እንሰጠዋለን።
በቃ የደንበጫ እንደጠጣ ሆነው ነው ሰክረው ምርት የሚሰጡ። የደንበጫ ጠጅ ወይም ደግሞ አረቄ እንደጠጣ ሆነው ነው መርቅ ነውና።
መርቅ ነው ምርት የሚሰጡ ነው የምላችሁ። አዎ፣ ከስደት መልስ ስራ አንናቅ። እንደዚህ አይነት ስራ በትንሹም ቢሆን ግቢያችን ላይ በትንሽ ቦታ፣ የምሬን ነው የምላችሁ፣ 2 ወር ከግማሽ ገደማ ከቆያችሁ፣ ከተንከባከባችሁት እርሻችሁን፣ በሚገርማችሁ ነገር በ2 ወር ውስጥ ምርት ታገኛላችሁ። ደግሞ የምትንከባከቡት ከሆነ ቀላል ምርት አይምሰላችሁ። ቲማቲም ኪሎ በአሁኑ ሰዓት ስንት ነው? እስቲ ዋጋውን የሚነግረኝ። በርበሬስ ዋጋው ስንት ነው? ወዳጆች እስቲ ንገሩኝ። ይህ ምርቴ ነው፣ ምርቴ ነው የለቀምኩት። ዋጋው ስንት ነው? እስቲ ንገሩኝ። አባይ ቲማቲም ኪሎ ስንት ነው? በርበሬ ስንት ነው? በአሁኑ ሰዓት ዋጋውን ንገሩኝ። አዎ፣ ኑሮ ተወዷል፣ ኑሮ ተወዷል። መንግስት መፍትሄ ይስጠን ከማለት መንቀሳቀስ ነው ብራች። እነዚህ አረሞች ናቸው። እነዚህ ፋኖች ናቸው። እነቃቅላቸው እስኪ። ከጦርነት ባለፈ ምንም የማያውቁ ተደብቀው እኝ የሚሉ አረሞች ናቸው። ያ እንደምታዩት ይህ ቦዩ ነው። በቃ ውሃው በትንሽ ውሃ እኮ ነው። ያን ያህል የሚካበድ አይነት ነገር የለውም። ትንሽ ውሃ ነው በቃችሁ። ቢያንስ በቀን በ3 ቀን አንዴ፣ በ3 ቀን አንዴ ታጠጡታላችሁ ለእርሻችሁ በግቢያችሁ ውስጥ። በዛውም ደግሞ ምርት ታገኛላችሁ። የግቢያችሁም ውበት ነው። የግቢያችሁም ውበት ነው። ምን አባ ከሆነ ነው የምታለከልከው? ስራ የሚልም አይጠፋም። አዛዥ ይህ ቦዩ ነው። እንዳልኳችሁ ነው። በዚህ መልኩ እንትን የምንንከባከባቸው ከሆነ ልክ በቃ የደንበጫ ጠጅ እንደጠጣ መርቅ ነው ምርት የሚሰጡ። ወይኔ ለጥቂት አጭጃት ነበር። ተነሳ አንተ። አቤት፣ የምሬን ነው የምላችሁ። ደንበኛ ገበሬነት ይውጣችሁ፣ ስሩ። ራሳችሁን ከጠቀማችሁ ሰው ያላችሁን ይበላችሁ። እዚህ ጋር መሬት መጥቶብኛል። ቅድም የበሰበሱት እዚሁ ጋር። ይህ ቦይ ነው በቃ። በዛውም ቁፋሮ በዛውም ቦይ። እነዚህን እንዴት ነው የምናመጣቸው? ዘጋግተውታል። በቃ ጫካ አማዞን ጫካ ነው የመሰረቱት። ይህን ይመስላል የዛሬው ውሏችን ወይም ደግሞ
የዛሬው ውሏችን። እዚህ ጋር የረሳ ነው አለ መሰለኝ። አንተ ይደበቃል። ጨርሰናል። ይህን ይመስላል ወዳጆች፣ በጣም እናመሰግናለን። ስሩ፣ ተለወጡ። ብቻ እጃችሁን ለሰዎች አትዘረጉ፣ ልመና አትውጡ።
አሁን በቅደም ተከተል ነው ስራው። እነሱም ይጠጡ፣ እኔም ደግሞ አያችሁ ቦዩ በዚህ መልኩ ነው ውሃ የሚያዳርሰው ማለት ነው። ምንም በቃ ያለ ምንም ድካም ይዳረሳል። አንዱን ከጨረሳችሁ በኋላ ወደ አንዱ ቦይ ማዘዋወር ነው በመስመር።
እኔም ደግሞ ውሃ ልጠጣ። እነሱም ጠምቷቸው ነበረ። እነሱም ጠጣሉ፣ እኔም እጠጣለሁ። በነገራችን ላይ የሆነ እርሻ ነገር ወይም ደግሞ ምንድን ነው nature በጣም እወዳለሁ። አረንጓዴ ብቻም ሳይሆን nature መውደድ አረንጓዴ ብቻም ሳይሆን ማለት በዛ አረንጓዴ ውስጥ ምርትም እናገኛለን እና እኔ በጣም ነው የሚመቸኝ nature ነገር እንዲህ
በአረንጓዴው ጎርፍ ማጥለቀለቅ ምናምን። አሁን እነዚህ ብዙም እንትን አይፈልጉም፣ ይበቃዋል፣ ይበቃዋል። ወደ ሌላኛው እናዘዋውራለን። እንደምታዩት ነው። ምንም አይነት እንትን የለውም፣ ድካም የለውም። ውሃውን መልቀቅ ነው። ምናልባት የሚዘጋ ነገር ካለ ቦይ እናስተካክላለን። ብዙዎቻችሁ ይሄን ነገር ታውቁታላችሁ። ሁላችንም
ከገበሬ ልጆች ከገበሬ ቤት እየተፈለፈልን እንደመሆናችን መጠን በዚህ መልኩ ነው የምታጠጡት። ብዙም የሚካበድ ነገር የለውም። በቀላሉ ራስን መለወጥ ይቻላል። በዚህ መልኩ ነው ውሃ የምታጠጡት። በቀላሉ ራስን መለወጥ ይቻላል። ይመቻችሁ።
ሸዋ ጅማ ዲላ ሐረርጌም ለሄድካ ናዝሬት ድሬዳዋ አሩሲም ለሄድካ መካ